ማለት ነው። ትላንትና ጠይቄ ያለን እንትን ነግረኸኛል። ይሄ አቋም አያስኬድም። እኔ በሰራሁት ባሳመርኩት ቤት አንተ ገብተህ አልወጣም ማለት ይሄ ሽብር ነው እንጂ ሌላ ነገር አይደለም።
አይደለም፣ ይኸውልህ ሽብር አይደለም፣ ችግር የለም።
ሽብር ነው እንጂ አሁን ዱላ ቢነሳ ሀቁ ማጋ ነው።
ይኸውልህ ሐቁ ምን መሰለህ፣ እዚህ ላይ የቀለም ምናምን አውጥተህ ሊሆን ይችላል፣ የጣራ አውጥተህ ሊሆን ይችላል። የጣራ ይታሰብልሃል።
ይኸው ስማው የሚለው የጣራ አውጥተህ አንተ መንግስት ነህ እንደ የጣራ
አቋም ይሄ ነው። እኔ ዝም ብዬ እንደዚህ የሚቆም እንዳይመስልህ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ሰላምና ጤና ለሁላችን እመኛለሁ። ከዚህ በፊት በጽሁፍ እና በፎቶ አድርጌ የሆነ ሰው ተከራይቶ አልወጣ እንዳለኝ እና ጸሎታችሁን ዱዓችሁን እፈልጋለሁ ብዬ share አድርጌ ነበረ። ብዙዎቻችሁ አመሰግናለሁ፣ ዱዓ አድርጋችሁልኛል። ያለውን ነገር ደውላችሁም እንዴት መሄድ እንዳለብኝ ያስረዳችሁኝም አላችሁ፣ አመሰግናለሁ። ዞሮ ዞሮ በዚህም አለ በዛ ያው ሕግ እንደሌለና ሕግ በጣም እየተዛባ እንደሆነ የምንረዳበትን ነገር ዛሬ ልነግራችሁ መጥቻለሁ። ተከራይቶ የገባውን ሰው ፍርድ ቤት ለሱ ፈርዶለት ሰጥቶታል። እንግዲህ አንድ ሰው ተከራይቶ ገብቶ የቤት ባለቤት የሚሆንበት ጊዜ መጥተዋል ማለት ነው። ጁነዲን አባስ አህመድ ይባላል። ተከራይቶ አልወጣ ያለኝ ሰው ከሰስኩት ፍርድ ቤት። ፍርድ ቤት ቤቴን ሰጠው። በጣም ይገርማችኋል። እንግዲህ ወደ ኋላ ልመለስና በመጀመሪያ ውጣልኝ አልኩት። አልወጣም። ያለውን ሁኔታ ላስረዳችሁ ፍርድ ቤት ከመሄዴ በፊት ማለት ነው። ውጣልኝ ስለው አይ አልወጣም፣ እኔ ይሄ ብዙ ቦታ ነው፣ ሰፊ መሬት ነው ያዝከው፣ የጣራና የግድግዳውን እሰጥሃለሁ፣ የቤቱ የሰራበት መሬቱ ግን የመንግስት ነው፣ አልወጣም ይለኛል። ኧረ ተው ውጣ ብዬ የትም የትም ከመሄዴ በፊት በሽማግሌ ልጠይቀው ሞከርኩኝ። እንግዲህ በሽማግሌ ስጠይቀው አይ እኔ ይሄን ቦታ አልለቅም፣ የጣራና የግድግዳውን ሰጠዋለሁ ፈጣሪን ስለምፈራ ይለኛል። ይህንን እንግዲህ ሲል record ም አድርጌዋለሁ፣ ቀድቼዋለሁ፣ በሽምግልና ማለት ነው። አሰማቸዋለሁ ኢንሻላህ። እና እንደዛ ሲለኝ አይ እንዴት እንዲህ ሊሆን ይችላል ብዬ ሕግ ባለበት ሀገር ብዬ ፖሊስ ጣቢያ ሄድላቸዋለሁ። ፖሊስ ጣቢያ ሲሄድ እንዴት አንድ ሰው ተከራይቶ ገብቶ አልወጣ ይላል ምናምን አሉና መጥሪያ ጻፉልኝ። መጥሪያ ሰጠሁት። መጣ። አይ አልወጣም፣ እኔ ገዝቼው ነው እንጂ ተከራይቼ አይደለም ይላል። ከዛ እናንተ አያገባችሁም፣ ይሄ በፍርድ ቤት እንጂ እናንተን እኔን ማስወጣት አትችሉም ብሎ መልስ ይሰጣቸዋል። ያው በሰው ሰውም በምንም አድርጎ ወጣ፣ ለቀቁት። ሌላ ፖሊስ ጣቢያ ሄድኩኝ። እንዴ እንዴት እንዲህ ይላል ምናምን አሉና እነሱም እዛው እንግዲህ 02 ቀበሌ ነው፣ ሁለት ፖሊስ ጣቢያ አለ። አንደኛው ጋር ሄድኩኝ። እንዴት እንዲህ ይላል ምናምን ብሎ መጥሪያ ተሰጠው። በንጋታው ለሁለተኛ ዙር መጣ። መርማሪው እንግዲህ ይህን ሰውዬ ታውቀዋለህ ወይ አለው። አላውቀውም አለ። ትላንትና እንግዲህ ሌላ ፖሊስ ጣቢያ ሄዶ ትቶታል። ይሄ መርማሪ ያን ነገር ስለሰማ ስለሚያውቅ ይህን ሰውዬ ታውቀዋለህ ወይ ስለው አላውቀውም ይላል። አረ ሰው ታውቀዋለህ? አላውቀውም። እንዴት አላውቀውም ትላለህ ምናምን ብሎ ገልምጦት ለምንድን ነው ማትወጣለት ምናምን ብሎ አይ አላውቀውምም አይቼውም አላውቅም ምናምን ይላል። እስር ቤት ያስገባዋል ይህን ሰው። ያው እሱ አሰረው። ነገ ምስክሮችን ይዘና ቤቱ ያንተ መሆን የሚመሰክሩ ሰዎች ሶስት ሰዎች ይዘና በቃ እናስወጣላለን ይለኛል። እንግዲህ የመርማሪ እሺ ብዬ በንጋታው መርማሪው ያለኝን ሰው ይዤ መጥቼ ስል ለካ ማታውን ለቆታል። ጠዋት ታስሮ ማታ ተፈታ ማለት ነው።
እንግዲህ በምን ይፈታ በምን ምን ይፈታ አላቅም። ለምን ስለው ካርታ አለው ገዝቼዋለሁ ብሎ አለቀቅ ነው አለ። በጣም ይገርማቸዋል። እንግዲህ ሕግ ባለበት ሀገር አንድ ሰው ተከራይቶ እንደፈለገ የሚሆንበት ጊዜ ማለት ነው። በኋላ እሺ ብዬ እኔ ሙስሊም ነው መስጊድም አይቼው ስለነበረ እስኪ በመስጊድ ልጠይቀው በኡስታዞች በኢማሞች ብዬ መስጊድም ሄድኩኝ። በመስጊድ ሲጠየቅ ማለት ሲደወልበት አልቀርብም አለ። ቀጥሮ ቀጥሮ ጠፋ ከአንድም ሁለቴ። አይ ምንም ማድረግ አልቻልኩም። እንግዲህ እኔ የግድ ያለኝ አማራጭ ፖሊሶችን ፍርድ ቤት እንጂ እኛ እናስወጥም ብሎኝ ነበረ። ያለኝ አማራጭ ፍርድ ቤት ነው። እንግዲህ ፍትህ አገኛለሁ ብዬ ፍርድ ቤት ሄድኩኝ። ፍርድ ቤቶች ምንም አይነት document ሳይኖረው ተከራይቶ የገባውን ሰውዬ ቤቱን ፈረዱለት። እኔ የሰራሁትን ቤት አንድ ቆርቆሮ አንድ ምስማር እንኳን ሳይመታ እዚህ ቤት ላይ ይኖራል ማለት ነው። ፍርድ ቤት ምን document ይዞ ነው የፈረዱለት የሚለውን ደግሞ ላሳያቸው፣ የሚሰራውን ግፍ ማለት ነው። አስቡት፣ እሱ የያዘው document ይሄ ነው። Document አለኝ ብሎ ያመጣው አንድ አጎቱ መሐመድ ሁሴን የሚባል ሰው እንደ ሻጭ አርጎ መሐመድ ሁሴን ሽጫለው በል፣ መሐመድ ሁሴን ሽጬላለሁ በል ይለውና ምስክሮች ምናምን አድርጎ የመንደር ውል፣ ይሄ ነው እንግዲህ የመንደር ውል በኦሮምኛ ነው የተጻፈው። መሐመድ ሁሴን ለጁነዲን እንደሸጠ አድርጎ እቺን የመንደር ውል ያመጣል። እንግዲህ ፍርድ ቤት በዚህ ባልጸደቀ ምንም ባልሆነ የመንደር ውል ለእሱ ፈርዶለታል። Document ኡን እያሳየዋቸው ነው። ፍረዱ እንግዲህ። ይሄ የመንደር ውልና ሌላ በመሐመድ ሁሴን ስም የተጻፈ የልማት ኮብልስቶን የተከፈለበት በፊንፊኔ ዙሪያ ልዩ ዞን የሰበታ ከተማ አስተዳደር የመሰረተ ልማት ገቢ። እንግዲህ የዚህ አሁን ተከራይቶ ያለበትን ቤት የሚጠቅስ ነገር የለውም። ሌላ ቦታ ገቢ ያደረገበት ነው። እንግዲህ መሐመድ ሁሴን የሚባል ሰው ሽጬለታለሁ ብሎ የቀረበ ማለት ነው። አጎቱ ነው አሉ። የሚሰራውን ግፍ ይሁ። ሌላ ደግሞ ደረሰኝ ብሎ ያመጣው የኃላፊነቱ የተወሰነ የግል ማህበር ምናምን የሚል ዝም ብሎ ደረሰኝ፣ የቤት ቁጥር አሰጣት አገልግሎት የቤት ቁጥርም የለውም ምንም የለውም። ዝም ብሎ ነው። እችን ደረሰኝ ይዞ መጣ። እንግዲህ የዚህን ሰፈር የዚህን ቤት የሚጠቅስ የዚህን ሰፈር የሚጠቅስም ነገር የለውም። ዝም ብሎ የሌላ ቦታም ሊሆን ይችላል ማለት ነው። ሌላ ደግሞ 200 ብር ብቻ። ይሄ እንደውም በአማርኛ ነው የተጻፈው። በቃ እዚህ ፍርድ ቤት የሚቀርብ ነገር አይደለም ይዞ የቀረበው፣ ግን ዳኛው ፈረደለት። ይህም ለመሰረተ ልማት የከፈለበት ነው። ሶስት ደረሰኝ ነው ይዞ የመጣው ለኮብልስቶን ይላል። የት ነው? እዚህ ሰፈርም አይደለም፣ የት እንደሆነም አይታወቅም። ለኮብልስቶን ከፈልኩ ብሎ ለመሰረተ ልማት ለሆነ ነገር ከፈልኩ ተብሎ የመንደር ውል ይዞ ፍርድ ቤት ፈርዶለታል። የሚሰራ ግፍ እዩ እንግዲህ። እኔ ያለኝን document ደግሞ ላሳያችሁ። ካርታ አለኝ 300 ካሬ ይላል። አጠቃላይ መሬቱ 550 ካሬ ነው። ትርፍ አለው። ትርፍ እንዳለው አጥንቼ ነው የመጣሁት የሚልበትም record አለ፣ አሰማችኋለሁ። አሁን የእኔ ካርታ 300 ካሬ ነው። ቦታው ዳገታማ ስለሆነ ሁሉም ሰው አካባቢያችን ላይ ትርፍ አለው። ትርፍ ካለው ደግሞ መንግስት ከሰጠ ለእኔ ነው እንጂ የሚሰጠው አንድ ተከራይ ለተከራየው ሰው አይደለም። እኔ ትርፍም ቢሆን ያለማሁት ግቢ ውስጥ ያለ ጓሮ ላይ ያለ ቤት የሰራሁበት ነው። ትርፍ ስለሆነ አጥንቼ ነው የመጣሁበት የሚል record ም አሰማቸዋለሁ። ዞሮ ዞሮ የኔ document ያው ካርታ 300 ይካተትልኝ የጠየቅኩበትና ተለክቶ የተሰጠኝ ጊዜያዊ ካርታ ይኸው 553፣ የመሬት አስተዳደር ማተብ ያለው original፣ ይሄን ሁሉ ይዤ እኔ እንግዲህ ካርታ ይዣለሁ ማለት ነው። ሁለት ካርታ፣ ይሄ original ኡ ካርታ ትልቁ 300 ነው። ይሄ ደግሞ ጊዜያዊ ካርታ ነው ማለት ነው። Cadastral ይሉታል።
ይሄንን ይዤ ማተብ ያለው የመሬት አስተዳደር ማተብ ያለው እሱ ግን ምንም የመንደር ውል እንግዲህ የጻፈው ውጣ ስለው ነው ይሄን የጻፈው። ፍትህ ካለ ይሄ ከቤት ልቀቅልኝ ስለው ተጻጽፎ የፈረሙትን ራሱ በእሻራ በምን ተነስቶ እንዲጣራልኝ እፈልጋለሁ። የመንግስት አለ share አድርጉልኝ፣ ተበድያለሁ። የበላይ አካሎች የመንግስት ባለስልጣኖች share አድርጋችሁልኝ እንዲያዩ ትፈልጋለሁ። ሰበታ ከተማ ትልቅ ግፍ ነው ያለው። ትልቅ ግፍ ከአንድ ሰው ጓሮ ላይ ያለ ትርፍ መሬት ተከራይቶ ለገባ ሰው የሚፈረደው ማለት አስቡት፣ ምን አይነት ግፍ ነው። ሰበታ ከተማ ቀበሌ 02 ጎጥ 14 ይባላል ሰፈሩ እና document ኡን አሳይቻቸዋለሁ። ሌላ ደግሞ ያው እዚህ ግቢ ውስጥ ነው ያለው። ይሄ ግቢው ነው። በዚህ ነው እንግዲህ አንኳኩቶ የሚገባው። እኔ ግቢ ውስጥ እኔ ከፍትለታለሁ፣ አንኳኩቶ ይገባል። ከዛ በኋላ ወደ ላይ ቀጥታ ሲሄድ እዚህ ቤት ነው ያለው ማለት ነው። እሱ ቆይ ላሳያችሁ። እዚህ ቤት ነው ማለት ነው። የአሁኑ ግቢ ላይ ያሳየኋችሁ ግቢ ላይ ሲገባ ቀጥታ በዚህ ይሄኛው ጥግ ላይ ያለችዋ ሰርቪስ ነው። እዚህ ላይ ነው እንግዲህ ያለው እሱ። የሚገርማችሁ ነገር እኔ ይሄንን ነው የገዛሁት። እቺን ቤት ነበር መጀመሪያ የገዛኋት። ስገዛ መሀል ላይ G+1 ሰርቼ መሀል ላይ ሌላ ፎቅ ቤት አለ። እሱ ጥግ ላይ ያለችዋ ሰርቪሷ ላይ ነው እንግዲህ ያለው። እኔ ስገዛው እቺ መሬት እቺ ቤት ብቻ ነው የነበረችው። መሀል ላይ እኔ ነው የሰራሁት። ይሄን ደግሞ ጅምር ነበር አድሼ ቀለም ገብቼ ኮርኒስ እኔ ሰርቼ የአካባቢ ሰው ሁሉ ያውቃል። ይሄንን እሺ document ኡ እንኳን እሱ ምንም አይነት document የለውም። እንግዲህ ዜሮ ነው ማለት ይቻላል። የመንደሩ ዝም ብሎ ጽፎ ነው የመጣው። እኔ ማተብ ያለው document አለ። እሺ ሁለታችንም document የለም፣ እሺ ምንም የላችሁም ቢባል እንኳን መታችሁ እዩ፣ የሰፈር ሰው ጠይቁ፣ ቤት የማን ነው ማን ሰራ የሚለውን እያልን ፍርድ ቤት መጠየቅም አልፈለገም፣ ማጣራትም አልፈለገም። ዝም ብሎ ፈረደለት እና ይሄ ከዚች ከቢጫዋ ከአሁን ከኔ አልወጣ ካለው ጀርባ ደግሞ ያለችው ይሄ ሮቶ የሚታይበት እሱም እንደዚሁ ተከራይቶ ገብቶ አልወጣ ብሎ ክስ ላይ ናቸው። ዋና መነሻውና እንዳይወጣ የሚያደርገው ይሄ ከጀርባ ያለው ሰውዬ ነው ማለት ነው። እና የመንግስት አለ እያልኩ ነው። የሰበታ ከተማ ከንቲባ፣ የኦሮሚያ ክልል ፕሬዝዳንት እስከ ዶክተር አብይ ድረስ እንዲደርስልኝ እፈልጋለሁ። እዚህ ሰበታ አካባቢ ያላችሁ ባለስልጣኖች ኑና ቦታውን እዩት። ስታዩት ሕፃን እንኳን የሚፈርደው ነው። ተበድያለሁ፣ ግፍ ነው የተሰራብኝ። ግቤ ውስጥ አንኳኩቶ እየገባ ከጓሮዬ ባለ ትርፍ መሬት እኔ ባለማወት የሰራሁት ለፍርድ ቤት ለሱ ሰጥቶታል። እሺ ትርፍ እንኳን የተባለው ከኋላ ነው ያለው። ፊት ለፊት ምንም አይነት ትርፍ የለም። ይሄንን መሬት ለሱ ሰጠው። በኋላ ቤቱ ጋር ወጥቶ ሊገባ ነው የሚሰጠው። ተጋደሉ ማለት ነው ወይስ እንዴት ነው ይሄ ነገር? ፍርድ ቤት እንዴት እንደፈረደ ይዩልኝ። የበላይ አካሎች፣ ፍርድ ቤት ኃላፊዎች አጣሩልኝ ይህንን ነገር የፍትህ አለ እያልኩ ነው። ሌላ ደግሞ ለምስክር የሚሆን የጣራና የግድግዳ ልስጥ፣ መሬቱ የመንግስት ነው ሲል ያንንም አሰማችኋለሁ። አሁን ወደ record ኡ ልሂድና ላሰማችሁ። ስሙት እንግዲህ አሁን እዚህ ጋር
እሱ የሚያስብበት ሌላ ቀጠሮ ይፈልጋል።
በቃ ብላችሁ ስሙት።
ገብቶሃል? ምክንያቱም እሱ የገዛሁት ቤት ነው፣ እሷን አይቼ ነው የገዛሁት።
ከይቅርታ ጋር
Document ላይም ካርታ ላይ ካርታ ላይም አለ የሚል ሀሳብ ነው እሱ ጋር። አንተ ደግሞ ቦታው ትርፍ መሬት ነው፣ ከህግ አኳያም ይሄን ያክል መያዝ አትችልም። አሁንም ብታይ የያዝከውን document
ሽማግሌው ነው እያናገረው ያለው።
ቤቱ ያረፈበት
አሁን አንተ
አሁን እኮ ተከራይ አይደለሁም።
ተከራይ አይደለሁም ይላል።
ተከራይ አይደለሁም አለ።
አጽዳልኝ ብለህ ያልከኝ ግቢውን አጽዳልኝ ብለህ ያልከኝ።
አሁን እንግዲህ አንድ ዘመዴ ነው፣ ሽማግሌ ነው። እኔ ውጪ ስለነበርኩኝ እሱ ነው ያከራየው እና እሱ ነው እያወራ ያለው። አጽዳልኝ፣ ይሄ ግቢ ቆሽሿል፣ አጽዳልኝ ብለኸኝ ሁላ ያጸዳሁልህ ተከራይ ባትሆንማ ቁልፍ መጥተህ ከፍተህ ትገባ ነበር። እንዴት ነው አከራይቼልህ ስንቴ አጽዳልኝ ብለኸኝ እያለው ነው። የሽማግሌው እያወራ ነው እንግዲህ በንዴት።
እርሱ በንዴት መልኩ አትዩት። እንደዛ አይደለም፣ እንደዛ አይደለም።
ተከራይ ስለሆንክ ነው። ባለቤት ስትሆን መጀመሪያ ከፍተህ ገብተህ
በንዴት መልኩ አትዩት። እርሱ
አይ ችግር የለም።
አይደለም፣ በዛ መልኩ አትዩት። አሁን እርሱ ምንም ስለ ክራይ አሁን እኮ ስለ ክራይ ምንም ህጋዊ ክራይ ክርክርም አይኖርም።
አይኖርም።
እሱን ተውት። አሁን በዛ ስሜት
ውል ስለሌለ ማለት ነው።
ውል ብቻ ማለት ነው። መንግስትም እዚህ ጋር እኮ የምናገረው ነገር አለ። ጎጂ ውል ተቀባይነት የለውም። ስለ ህግ ምስ እናጥና።
ጎጂ ውል ስትል?
የሚጎዳ ውል አለ። አንድን አካል የሚጎዳ ውል በህግ ደረጃ ተቀባይነት የለውም። ውሉ እንኳን ቢኖረን ማለት ነው።
የክራይ ውል የሚጎዳ አይደለም። ተስማምተህ ነው የምትገባው።
አይኖርም እሱ።
እሱ አልተከራየም። አሁን ላይ እሱ የነበረው ዳለቴ ነው። ስለዚህ መሬት አጥንተዋል።
እዛው ዳለቴ እኮ ሳይሆን የቱ ጋር መሰለህ?
ዳለት ነው ስትገባም
ፖሊሱ ፊት ለፊት እኮ ነኝ። ማልማት ፊት ለፊት ነበር የምኖረው።
ከመግባቱ በፊትም ስለዚህ መሬት
ስለዚህ መሬት አጥንተህ ነው የመጣው መጀመሪያ።
ሴት ነች የጠቆመችኝ።
ሴት አስቡ እንግዲህ ሴት ነው የጠቆመችኝ የሚለው እሱ ነው። ሴት ነው የጠቆመችኝ፣ አጥንቼ ነው የመጣሁት። ፍርድ ቤት ግን ገዝቼ ነው ነው ያለው። አጥንቼ ነው የመጣሁት። ያጠናው ምንድን ነው? ምንም እኮ ያጠናው ነገር የለም። ከተከራየ በኋላ ከጀርባ ያለ ሰው ቅድም ያሳየኋችሁ እንዳትወጣ ብሎት ነው። ያጠናም ነገር የለም። አጥንቼ ነው ምናምን የሚለው በካርታ ትርፍ እንደሆነ፣ ካርታው እዚህ ጋር 300 እንደሆነ እና በካርታ ላይ ትርፍ እንደሆነ፣ ግቢ ውስጥ ቢሆንም ሁሉም አካባቢው ላይ ትርፍ አለው። እንግዲህ ትርፍ እንደሆነ አጥንቼ ነው የመጣሁት ነው እሱ አባባሉ። ሴት አባት የለውም ብላለች። ምናልባት ማለት ነው ይሄ ቤት አባት የለውም ያኛው ሳይኖረው ቀርቶ ለቦጋለ ተሰጠው እንዳልከው ተጠቅመ ሊሆን ይችላል። ገብቶሃል አይደል? እኔ ግን
አንድ ነገር ግን የሚጠቁምህ ነገር ማለት ነው፣ የአንተ መሬት እኮ የሚጋፋ መንግስት የአንተ ቤት ላይ አቅም የሚኖረው እንዴት እንደሆነ ታውቃለህ? ከፊት ለፊቱ ያሉ መሬቶችም አሉ።
ይህ እንዳለ መደዳው እንግዲህ የሚለው ሌላ ሌላ ትርፍ መሬቶችም አሉ። ትርፍ መሬቶችም ስላሉ መንግስት አንተን እንትን ሊል ይችላል። ሁሉም አካባቢው ላይ ትርፍ አለ፣ ትርፍ መሬት አለ። ነገር ግን ተከራይቶ የገባ ሰው ትርፍ ነው ምናምን ማለት ይችላል። መንግስት ከፈለገ እንደፈለገ ያለ መሬቱ ገዝቼው በገንዘብ እኮ ነው። እንዲህ ስፋቱን አይቼ እኮ ነው የገዛሁት። ይሄ ሀቅ
ነገር ማለት ነው፣ የአንተ መሬት እኮ ይህን እችሉ ነው ያስቀመጥኩት። ምንም ደብቆ አንተ እኔ ጋር ሀቅ ሊኖር ይችላል።
ስሙት።
ወላው አለም አንተ ነው የምትናገረው።
ሀቅ ሊኖር ይችላል ብቻ አይደለም፣ ታውቀዋለህ እንጂ የሰራሁት ቤት መሆኑን እያወቅህ።
የአንተ ሀቅ ማለት ነው ግድግዳና ጣራ ቆርቆሮ ከሆነ
መሬቱ ገዝቼው በገንዘብ እንግዲህ የአንተ ሀቅ ግድግዳና ጣራ ቆርቆሮ ነው፣ ሌላው መሬቱ የመንግስት ነው ነው የሚለው። እንግዲህ አንድ መንግስት ባለበት ሀገር ሰፊ መሬት ነው ያዝከው፣ የጣራና የግድግዳውን ልስጥ፣ መሬት የመንግስት ነው ብሎ አልወጣም ብሎኝ ፍርድ ቤት ሰጠው። የተማመነውን ተማምኖ፣ መጀመሪያም የተማመነውን ተማምኖ ነው ይሄ ሰው አልወጣም ያለኝ ማለት ነው። እንግዲህ እኔ የመንግስት አለ እያልኩ ነው። መንግስት ያለ ይሄ ሰው እኔ በድሎኛል። አንድ ቆርቆሮ አንድ ሚስማር ሳይመታው እንኳን ፍርድ ቤት መሬቴን ሰጥቶብኛል። አንድ ተከራይ ተከራይቶ ገብቶ የሰውን ቤት መውሰድ ይቻላል ወይ? መንግስት የት ነው ያለው? ስሙ ደግሞ ሌላ record ም ላሰማችሁ። ይህንን አሁን ፖሊስ ነው ውጣ ሲለው ፖሊስ አምጥቼ ያው በሽምግልና ማልኩ በመስጊድ በምንት ማልኩ፣ ቀጥሎ ደግሞ በፖሊስ ነው፣ በቀበሌ ፖሊስ አምጥቼ ሲናገሩ ስሙት።
አይ ትናንትናም ነው ነገራችን ላይ እኛ ቤቱ እንደዚህ አይነት ነገር መከሰት እንዳለበት እናውቅ ነበረ። ከዛ በኋላ ጥቆማ ሰማን ሰው እንደሌለ
ምን እንዳለበት በሌላ ቀን ነው እንግዲህ ፖሊስ አምጥቼ መሬት ሁሉ የመንግስት ነው እኮ ይታወቃል።
መሬት የመንግስት እንደሆነ።
የትም ቦታ እኮ መሬት የመንግስት ነው፣ ግን ከመንግስት በታች ባለቤቱ ይኖራል። ስለዚህ አሁን እናንተ በዛን ጊዜ ደላላ ነው እዚህ ያስገባችሁት።
ደላላ ጠቆመ እንጂ እኮ ምንም ሌላ የሚያውቀው ነገር የለም።
ደላላ ጠቁሞኛል አለ።
የ3 ወር አለባቸው። የአንድ ወር ከፍሏል።
እሺ።
የ3 ወር አንዴ ባለቤቴ እርጉዝ ናት ብሎ አልሰጠኝም አለ። የእኔ ወኪል ማለት ነው። እና አሁን የለኝም ሲል ነው የቆየው። ያው እኔ አሁን ከመጣሁ በኋላ ነው እንግዲህ እንደዚህ አይነት ነገር ይሄ በዚህ አጥር የተነሳ ነው።
እርግጠኛ manni karsaatoo jirtu amma yes መጥቶ ፎቂ ኩነዝር manni ኩነዝር ማቲ ይሄ የመንግስት ብሎ
ታስብልሃል።
ይኸው ነው የሚለው የጣራ
እና አጥሩ ፈረሰ። አጥሩ እንደዚህ ዝም ብዬ
የለውም። ባለቤቱ መጣ። ለምን አንተ አሁን እኔ እንዳንተ መሆንና ረብሻ መፍጠር የለብኝም። አሁን በስርዓቱ ማለት ነው። ትላንትና ጠይቄ ያለን እንትን ነግረኸኛል። ይሄ አቋም አያስኬድም። እኔ በሰራሁት ባሳመርኩት ቤት አንተ ገብተህ አልወጣም ማለት ይሄ ሽብር ነው እንጂ ሌላ ነገር አይደለም።
አይደለም፣ ይኸውልህ ሽብር አይደለም፣ ችግር የለም።
ሽብር ነው እንጂ አሁን ዱላ ቢነሳ ሀቁ ማጋ ነው።
ይኸውልህ ሐቁ ምን መሰለህ፣ እዚህ ላይ የቀለም ምናምን ነገር አውጥተህ ሊሆን ይችላል፣ የጣራ አውጥተህ ሊሆን ይችላል። የጣራ ይታሰብልሃል።
ይኸው ነው የሚለው የጣራ አውጥተህ አንተ መንግስት ነህ እንደ የጣራ
አቋም ይሄ ነው። እኔ ዝም ብዬ እንደዚህ የሚቆም እንዳይመስልህ። እንደዚህ ዝም ብዬ አሁን አንተ እዚህ ጋር ልጅ እኒስ ካርታ እንቀ ደስ የሚል እሱም ካርታ የለውም። ደስ የሚል ነገር ነው የማስበው። እሱም አንተም ካርታ የለም። ለዚህ
ካርታ እንዳለ ችግር የለም እና አለን።
እሱ ካርታ
እንግዲህ አስቡት፣ ተከራይቶ ገብቶ እሱም ካርታ የለውም፣ እኔ ተከራይ አይደለሁም አልወጣም፣ ሌላ ሌላ ነገር በቃ ካርታ ላይ እንዳልተካተተ ስለሚያውቅ ማለት ነው። ስሙት ስሙት።
ለዚህ ህንፃ ነው ያለው።
ለዚህ ህንፃ ለዚህ ቤት።
በጣም ተሳስተዋል። የሰው ግቢ ውስጥ ገብቶ መሬትም ትርፍ ቢሆን የሰው ግቢ ገብቶ ማንም ይሄ የመንግስት ብሎ በሊዝ ይጨምራል ካርታ ላይ። አሁን መውጫ የት አለ? በየት ነው?
መላ አይጠፋም።
ደግሞ ይሄ በካዳስትራሉ ካርታ ላይ እንትን አጠራቅመዋል።
በሊዝ
ሁሉም ተደምሮ ማለት ነው። አሁን ደን check እናደርጋለን ካዳስትራሉ ማለት ነው። መሀንዲሶች ጋር ካዳስትራሉ ሰርቶ ይሄን ቦታ ይሄ ባለፎቁ ይመለከታል ብሎ ሰፍሮ ሄዱ እነሱ። አሁን እዛ ካርታ እንትን ካዳስትራሉ ላይ
ሌላ ሰውም ከዚህ በፊት ከሆነ ሌላ ቡድን ሁሌ ጊዜ ሰፍሯል ይሄንን መሬት።
Ammaan sittani dhugaa rabbii dubbachuu faggaate ani ati saba kooti afaan tokko dubbannaa miti.
እንግዲህ ተለያየ፣ የተዘበራረቀ ሌላ ሰውም ከዚህ በፊት ሰብሯል። ዞሮ ዞሮ እዚህ ጋር እያመነ ተከራይ መሆኑን እንኳን እያመነ ነው። ፍርድ ቤት ግን እኔ ገዝቼ ነው እንጂ ብሎ ቀረበ። ነገር ግን ፍርድ ቤት ቢያጣራ፣ የአካባቢ ሰው መጥቶ ቢጠይቅ ካለው document አንጻር ምንም አይነት document የለውም። ያን ሁሉ ፍርድ ቤቱ ሊያጣራ አልፈለገም። እኔ ግፍ ተሰርቶብኛል፣ የበላይ አካሎች ይህንን ከሰማችሁ ከደረሳችሁ ቦታውን መታችሁ ስታዩ፣ የመንግስት አካሎች ቦታውን መታችሁ እዩ። ቁጥሬን አስቀምጥላችኋለሁ። ቦታውን ስታዩ ሕፃን እንኳን የሚፈርደው ቦታ ነው። ፍርድ ቤቱ ግን ቤቴን ለሌላ አካል ተከራይቶ ለገባ አካል ፈርዶብኛል፣ ፍትህ አጥቻለሁ እያልኩ ነው።
ህግ ሰው አለ እሱ ፊት ለፊት ግን እኔ አሁን
ካዳስትራል ሄዶ check አድርጎ ነበር እነሱ። አሁን ካዳስትራል ውስጥ ለዘውዬ መተሩት። ዘውዬ አይደለም።
ለባለቤቱ።
ለዛኛው።
ለሌላ
ለሌላ ሰው ታሪክ የነገረው ነው።
እንደዚህ ማለት ነው እንዳጠረው
ብሎ ካዳስትራሉ እዚህ እስከዚህ ሰፍሩ። ከዛ ለሱ ሰጡ። በቃ ይሄ ካዳስትራል እና ካርታ አንድ መሆን አለበት። ስለዚህ በሊዝ
ካዳስትራል የሚለው እንግዲህ እኔ
ሊዝ ቆይ አባ ይሄን መካከል ይፈማል። ሊዝ የኛ አንከፍልም እንዴ? አላ ሊዝ ለሀብታም ብቻ ነው እንደሚሰራው? ሊዝ ከሆነ እኔ የሚገዛኛ በሊዝ።
ሀብታም ቢሆን እኮ አሁን
እሺ፣ እንደዛ የሚፈርድ ዳኛ
አይደለም። አሁን አንተ ተከራይ ነው።
ምንም ሊከራይ
ተከራይ ነው፣ ተከራይ ብለህ የሰው ግቢ ገብቶ ይሄ ወሬ ትርፍ ነው ብላ የሚባል ነገር ዛሬ ነው የሰማሁት እኔ።
ይኸው አባት፣ ይሄ ራሱ እኮ 160 ምናምን ነገር ይበልጣል። 200 ካሬ ይበልጣል። ይሄ ቤት ራሱ ማለት ነው። ዛሬ ለአንድ መኖሪያ የሚያስፈልገው ምን ያህል እንደሆነ ይሄ this not business area፣ ይሄ ቢዝነስ እኮ area አይደለም። ሌላ ፕላን አያስፈልገውም። ይሄ ገባ? ይሄ መኖሪያ ነው። ለመኖሪያ ይሄ ሰውዬ በቂ ይዟል። አንተን ግን ውጭ ሄደህ አስፋልት
ይሄ የመንግስት ስራ እኮ ነው ወንድሜ። ምን ነካ?
እኔ ደግሞ ያንን
1000 ካሬ ያላቸው የሉም።
አስቡት እንግዲህ የሚለውን ሰምታችኋል። ይሄ ሰፊ ቦታ ነው የያዘው። በአሁን ሰዓት የሚሰጠው 160 ካሬ እንዲህ 140 ነው። ሰፊ ቦታ ነው እና እኔ ውጪ ደር ነው የሚባለው እና በጉልበቱ ይኸው ተከራክሮ እኔ ፍትህ አለ ህግ አለ ብዬ ፍርድ ቤት ሄጄ ብከሰው እኔ በሰዓቱ ደብድቤ ባስወጣውና ብታሰር ይሄ ሁሉ አይመጣብኝም ነበር። ፍርድ ቤት ሄጄ ከስሼው ፍትህ አለ ህግ አለ ብዬ ፍርድ ቤት ሄጄ ከስሼው ፍርድ ቤቱ ግን ቤቴን ሰጥቶብኛል፣ ለተከራየው ሰውዬ ማለት ነው። የፍትህ አለ share አድርጎልኝ። በተረፈ ደግሞ ቦታውን ቪዲዮን እየቀረጽኩ ለማሳየት እሞክራለሁ። Share አድርጉልኝ። ተበድያለሁ፣ የመንግስት አለ እያልኩ ነው። ሁላችሁንም አመሰግናለሁ።